ሰላም ናችሁ? እንዴት ናችሁ? ሰላም ናችሁ?
ስለዚህ እንደዚህ አይነት አለ ማለት ነው። ቀስ ብለሽ ቀስ አብረሽ እንዳይዘህ ቀስ ብለሽ በቃ።
ሰላም ናችሁ? እንዴት ናችሁ? ሰላም ናችሁ? ሰላም ናችሁ? እንዴት ናችሁ? ሰላም ናችሁ?
ያ ወገን ወገን ያለው በዛ ሄደ ብዙ እንጂ በሙሉ የከረም ነው። ሐምሌ
ሐምሌ 29 ነው።
29 ነው የወጣ ነው።
ስለዚህ ከሐምሌ ጀምሮ እስካሁን ድረስ እዚህ ነው የምትኖሩት። እንዲያው አውሬ የሆነ አደጋ ነገር አይከሰትም?
ያው መብራት አውሬው ምኑንማ
ያው ይሄን ሰሞን ደግሞ ነብሩ እየመጣ ነው።
እ?
ነብሩ እየመጣ ይሄን ሰሞን አሁን ነብሩ ይሄን ሰሞን እየመጣ ነው።
ነብር ይመጣል።
ነብሩ
ስሜ ጌትነት ወደ አበየነ እባላለሁ። አድራሻ 017 ቀበሌ ልዩ ጎጥ አጤዋ ነኝ። የስምንት ቤተሰብ አሳዳሪ ነኝ። ወደዚህ የመጣ ነውማ እኛ ገበሬ ነን። አርሰን ዘርተን ማዳበሪያ አውጥተን ዘርተን ስንዴውን አተሩን ዘርተን እንዳበቃነ ልንርም እንጠቀማለን ስንል ጁንታ ወራሪ ትግሬ መጣብና አፈነን። ሲፍነን ወደዚያ መውጫ አላገኘ ወደዚህ መውጫ አላገኘንም። ቤተሰብ ይዘን የሚያስጠጋንም የለንም። መተን ነፍሳችን ለማውጣት ያች ዋሻ መተን ንብረታችን ጥለን ገንዘባችን ጥለን መተን ያች ዋሻ ተሸጉጠን ህይወታችን አምልጠናል።
እስከ ደርሙጬ እባላለሁ። 017 ነው የምኖረው አጤዋ። ወራሪ መጣብን። ያው በድንጋጤ ወጣን። ልጆቻችን ይዘን የያዝነው ነገር ንብረት ነገር የለ፣ ልብስ አልባሳት አልያዝን፣ የያዝነው ነገር የለም። እዚሁ የምታዩት ነው። በድንጋጤ መጣን። እዚሁ አለን፣ ከዋሻ አለን።
ስሜ አምስጌ ይልማ እባላለሁ። ይልማ መለሰ እባላለሁ። እኔ የምኖረው 017 ዋድላ ወረዳ ነው። ወደዚህ የመጣ ነውማ በቃ ጉንታና ይሄ ትግሬ የሚባል ወራሪ መጣብን። ዘርተን አደራጅተን ወደ ጥቅም ስንደርስ ጎመኑን ለመቆጥቆጥ ድንቹን ለመማስ በቃ ጤፉንም ሁሉንም ሁሉን አድርገን ዘርተን መጥቶ ወረረን። አረሙም ጤፉም ስንዴውም ባቄላ ማተርም ዝም ብሎ ወድሞ ቀረ። ከዛ በቃ በእስከባተር ምሽግ ምሰው እኛም ወደ ዋሻ ለቀን ጊዜ ያልፍ እንደሆነ ብለን ስንማለል በዋሻ ላይ እያጧጧርን ወዲያም እንዳንሄድ ወዲያም እንዳንሄድ ዘጉት። መጥተው ወያኖቹ ዘጉት። መሸሻገር አጣን።
ሐምሌ 29 2013 ሐምሌ 29 ነው የገቡና እኛ ቦታ በቃ ጨበጡን። ሲጨብጡን መውጫ አላገኘንም ሲሉና በዚች ወርደን ወደች ወደ ዋሻ ተዛዝመን መጣን። ከዚያ ሰዓት አንስተን እስካሁን እየተሰቃየን እንግዲህ ጦጣው፣ ዝንጀሮ፣ ምኑ ውሃ ጥሙ፣ ውርጩ፣ ጣው እያለን እንግዲህ እየተሰቃየን ያለ ነው።
እኛም ያው ጁንታ ሐምሌ 28 መጣብን። ያው ዝም ብለን ልጆቻችን ብቻ ይዘን ተሰደርን። ከዚሁ አለን እንግዲህ እስካሁን የቤት እቃም ልብስም አልያዝን የዕለት ይዘን ወጣን። ያው ዘመድ እየረዳን ያለ ነው። አሁን እየተጨናነቅን ነው ያለ ነው። ሰባተኛ ወራችን ያዝን እዚሁ ከዚሁ እየተሰቃየን አለን። እንግዲህ ምን በላው የለ የምንጠጣውም ዝንጀሮ የሚጠጣውን ጦጣ የሚጠጣውን ውሃ ነው የምንጠጣው። እንዲህ እየተሰቃየን አለን።
በጫናው ምክንያት በተለይም ሐሙሲትና አርቢት አምስቱንም ዞር ጦርነት ያስተናገዱ ቀበሌዎች ናቸው። ስለዚህ እነዚህ ቀበሌዎች ላይ ቤታቸው ፈርሷል፣ ሰብላቸው ተቃጥሏል። ያላቸው አማራጭ እንግዲህ ዋሻ ነው። ከሐምሌ 27 ጥላ ከገባበት ጀምሮ ዋሻ ውስጥ የሚኖሩ ሰዎች አሉ።
በዚህ ቤት ዋሻ 8 ቤተሰብ ነው ይዤ መጥቻለሁ። እዚህ ደግሞ ጎረቤቶች አሉ በዚህ ወዲያ ሁላ ወደዚህ ሁላ አሉ ብዙ ጎረቤቶች አሉ። ያው ለአውሬውም ለመከላከል ዘንድ ብለን በዚህም በዚህም ዙሪያውን ተከባበልን ያለው እየተባበልን እና የራሴ 8 ቤተሰብ ግን ሌላው ብዙ ብዙ ነው እየተሰቃየ ያለው።
እንዲሁ ምን ያህል ቤተሰብ ይኖራል? ስንት ሰው ይኖራል አጠቃላይ? እንዲሁ
አለ ቢያንስ አንድ 7-8 ቤተሰብ አለ በዚህ በጎረቤት አካባቢ። ያም ደግሞ አባዋራ አለ። ያ ደግሞ በውስጡ ደግሞ ብዙ ብዙ ቤተሰብ የያዘ ነው።
ያው አንዳንዶች ወደ ዘመድ የሚሄዱ አሉ። ያው 017 በጠቅላላው ወድሟል። አሁን ደግሞ አንዳንዶች እንጂ ይሄ በሙሉ የምታዩት ዋሻ ሰው ነበር። አሁን ትንሽ ደግሞ ወደ ዘመድ የተጠጉም አሉ። እኛ ግን ምን ይዘን ብለን አለን ብዙዎች እዚሁ እየተሰቃየን።
ወደ 100 በላይ አይደለም የሆነው ዋሻ ለዋሻ የመጣ ነው። ከ100 በላይ ነው። 100ም በላይ ህዝብ ነው።
ወድሟል። ያው የውጭም እንደተዘራ ቀርቷል፣ ተቃጥሏል። በኋላ ላይም ተቃጠለ፣ በፊትም ሳይታረም ቀረ። በኋላም ደግሞ ተቃጠለ፣ በከብዱ በሁሉም ተቃጠለ። አዝመራም የለ ቤትም የለ። ያው ምንም ነገር የያዝነው የለም። ከሞቱትም በላይ ካሉትም በታች ሆነን ምንም ነገር የለ። ያው ህይወታችን ለጊዜው ይዘን ወጥተናል እንጂ ምንም ነገር የለን። አይምሯችን ደንዝዞ ነው ያለው።
ቤቱ ወድሟል። አሁንም ቢሆን እስከ ግድግዳው ተፈንግሎ ምን ብሎ ምን ብሎ ምን ብሎ አሁን እንዳንሰራው ገንዘብ የለን፣ ጉልበት የለን፣ መንግስት አልረዳን፣ ዙሮ አላየን። እስካሁን ለራሳችን መጠለያ አጥተን እንግዲህ ዋሻ ለዋሻ አሁን ይሄ ድንጋይ ራሱ ይሄ እንዲህ አዘብዝቦ ነገ ይጫነን ይሆን ነገ ይወርድብን ይሆን እያልን የድንጋዩ ራሱ ይሄ ፍርግርጉ የምታዩት በቃ የራሱ ይሄን አናምነውም፣ ግን ጨንቆነ ነው መጠለያ አጥተን ጨንቆነ ግን ምን እናድርግ አማራጭ የለንም።
ቤታችን ወደመ፣ ንብረታችን ሁሉም ወደመ አብሮ ያዛው ዶሮን ምን ወሰዱት። አሁን ለቀን ከዋሻ ተጠለልን እና በልክ መመለሻ አጣን። እስካሁንም እንዳንመለስም ወድሟል። ቤቱም ሁሉም ቀብር ሆኗል። መግቢያም የለንም። መሰረቱ የጠፋ ነው እና በልክ ነው ያለን።
ልጅ ደግሞ ጭጭ ሲል ሰማሁ። ልጆቹ ጭጭ ሲል ሰማ እኮ ደህና ኮሸሽ ሲል እኮ ሰምተን እኛ እኮ ወተን ነበር። ዛሬ ወተን ደውሱ ጨለማው ሲይዘን ወዲህ ለመጣት ከበደን። ደግሞ በደንብ ነብር ይመጣል። ጅቡ ደግሞ በደገው ደግሞ ይመጣል። አሁን ሬሳ ምናምን ለምዶ ያ ይመጣል። ጅቡ ይመጣል፣ ነብሩ ይመጣል፣ ቀበሮ ይመጣል፣ የማናውቀው አውሬ ይመጣል።
ከዚህ ከዋሻውማ ያው ብርድ አለ። ያው አውሬ ነገር ጅብ ነገር ይመጣብናል፣ ነብር ይመጣብናል። ያው ልጆቻችን እንኳን እኛ ልጆቻችን አይምሯቸው ተበክሎ ነው ያለ ነው።
አውሬ ነብር ይመጣል፣ ጅብ ይመጣል። የጣይ መብራት የሚባል እግዚአብሔር ያንን አብጅቶ እንግዳ የባትሪ ድንጋይማ ሱቅ ማናገኝ ያንን አስተን ውለን ያ ነው የሚከላከልልን።
የትግራይ ወራሪ ኃይል በዋድላ ወረዳ 017 ቀበሌ በተለይ ልዩ ቦታው አጤ ውሃ በሚባለው አካባቢ በአርሶ አደሮች ቤት ላይ ከባድ መሳሪያ በመልቀቅ ቤታቸውን እንዲለቁ አድርጓቸው አርሶ አደሮቹም መሄጃ ስላላቸው በዚህ ዋሻ ስር ተጠልለው ይገኛሉ። በጣም የሚከብደው ነገር ሌትም ቀንም በዚህ ዋሻ ውስጥ አውሬ አለ፣ ፀሐይ አለ፣ ብርድ አለ። በዚህ መልኩ እንግዲህ ከሐምሌ መጨረሻ ጀምሮ ህይወታቸውን እየገፉ ይገኛል። በዋድላ ወረዳ ከ1800 በላይ የአርሶ አደር ቤቶች በከባድ መሳሪያ ወድመዋል። እንደዚሁም ደግሞ ወራሪዎቹ በግፍ አስለቅቀዋቸዋል። እንግዲህ በርካታ አርሶ አደሮች በዚህ ላይ ተጠልለው ረጅም ወራትን በከባድ ስቃይና እንግልት እያሳለፉ ይገኛል።
ያው የድሮ ቤቴ እንግዲህ ሰርቼ ነበረ። ያው እንግዲህ አሟልቼ ቤቴ ብዬ መኖሪያ መደሰቻ ዘመድ መጠያየቂያ ብዬ ሰርቼ መኖሪያ ብዬ ሰርቼ ነበር እና ከባድ መሳሪያ ያረፈበት ተበጣጥሷል። ያው ህይወታችን እንደገና ነው፣ እንደ አዲስ ጎጆ ወጪ እንደ አዲስ ነው። እንግዲህ ምንም ነገር የለም።
በግ፣ ፍየል፣ ዶሮ ይቀማሉ። ግን ንብረቱን ቆርጠን በጥለንላቸው መተናን አውድመውታል፣ አውድመውታል።
እኛ ግን ህይወታችን ብቻ ይዘን የወጣን ንብረት የነሱ መጫወቻ ነው እንጂ በጣም አሰቃይተውን ነው እንጂ ቤት አድርገውታል። ያው በእስከቫተር ነው የማሱት። እንግዲህ ያንን ምሽግ ምንም ያው አገር አድርገውታል፣ አገራቸው ነው። እኛ ግን ለነሱ ለቀን ወጥተን እስካሁን መመለሻተን አሁንም እየተሰቃየን ያለ ሰው ይላል። ህጻናቶቻችንማ እነሱን ቀስ ብለው ያለቅሱብናል። ሌሊት ራሱ ውጭጭ ሲሉ አውሬ ይመጣባቸዋል እያልን እያታለን እያስፈራራን ልጆቻችን እየበረገጉ ልጆቻችን በሽተኛ ሆነዋል። በቃ መጣ አንዳንድ ድምፅ የሰሙ ጊዜ ኧረ ጁንታው መጣ እያሉ ጁንታው መጣ ትግሬው መጣብን እያሉ የሆነ ድምፅ ሲሰሙ ራሱ በሽተኛ ሆነብን ልጆቻችን።
አውሬስ?
አዎ አውሬም እንዲሁ የአውሬ ኮት ሲሰሙ አዚሁ ተቃቅፈን ምን ብለን በቃ ነው አማል እያስተኛን እያልን ሌሊት ሌሊት አማል አስተኛ እንግዲህ እናት አባት ግድ ተቸጋሪ ነውና አማል ይዘን በስማም በስማም እያልን ይዘን ነው ያለን።
በጣም አሰቃቂ ነው። ልጆቻችንን በቃ አይምሮ ዘገምተኝነት ሆኖ ነው ያለው። እንኳን ልጆቹ ቀርቶ ትላልቆቹ እኛም ቢሆንም ስለዚህ አሁን በጣም አሰቃቂ ነው። ልጆቻችንን ያሉት ሲተኙ በቃ ይተኙ፣ ሌሊቱንን ሲታገሉ ነው የሚያድሩት ከኛው ጋር።
ብርዱስ እንዴት ነው እዚህ?
ስለዚህ አሁን ብርዱም ሆነ ፀሐዩም ይኸው የምታዩት ነው፣ ያያችሁት ነው። በዚህ ብርዱ ይላል፣ በዚህ ፀሐይ ይላል። በቃ እንደዚህ እያልን እየተሰቃየን ያለ ነው። ከዚህ ደግሞ ይሄ ገደል እንደዚህ ስጋቻ ላይ ነው ያለ ነው ራሱ።
ሽብር ሲባል ድሮ ሰው አባቶቻችን እናቶቻችን ሲያወጉ 8 ቀን 2 ሳምንት እንጂ 6 ወር እንደው 6 ወር እንደዚህ ያለ ሰምተንም እንደው ሲሉም ሰምቼ አላውቅም። የእኛ ግን ዘንድሮ አዎ ድሮ ዋሻ የሚሸሻን ግን የ8 ቀን እድሜ የሳምንት እድሜ የ2 ሰንበት ነው እንጂ 6 ወር እንደዚህ ብለን ግን መጣ። ያን ጊዜ ራሱ እንደዚያም ቢሸሹም ቢያንስ እንኳን ቤት አይወድምም። አሁን ግን ቤት ወድሟል፣ አውድመውታል። በቃ ጠላት ናቸውና አወደሙት፣ መቱት፣ በቃ አወደሙት። ሆን ብለው የአማራ ላይ ትጥፋ እያሉ አወደሙብን።
በጣሊያን ጊዜማ የሳምንት እድሜ ነው እንጂ እንደዚህ የበረታ የለም።
ያው ወጣት ሁኜ ቤት ሰርቼ ደሰታለሁ ስል ቤቴ ፈረሰብኝ። አሁን ግን አቅም የለኝም ለመስራት፣ አቅም የለኝም። ወዲህ ባለቤቴም ተመቶብኛል። ደንዝዤ ነው ያለሁት ሌት ተቀን ልጆች ይዤ ያለሁት እና ከፈረሰው ቤቴ ሰድማ ያው ሀይም ይነደኛል፣ አይምሮዬ ይቆስላል እና ያው አልቅሼ ነው የምመጣ።
የለመዱትን ቦታ ያበለጸጉትን ቦታ ሬሳ ነው እንጂ ቤቱን የሚለቅ እስከ ነፍሳችን ለቀን ተቸናርገን አይደለም እንዲ ያለ ነው። ሀገራችን ሀገር አልመስለን ብሎ በክልል ድረስ የታወቀ ሀገራችን ገቢያችን ለመንግስት ታዋቂ ነበር። ክልል ድረስ እንታወቅ ነበር። 017 017 ተብላ በክልል የተነገረች ያችን በማጥናት ጉንታና ትግሬ መታ በወር የምችጓምሳ ያን ሁሉ አጣና ስንት ምን የለም በባንክ የሚከተት አጣና ስንት ምርት ገቢ አተሩ፣ ምስሩ፣ ስንዴው፣ ጤፉ ይችን የመሰለ ሀገር እያሉ ድንቹን ሲመስሉ ይችን የምድር እንቁላል ወይ ብለን ያባረር መቆፈሪያን ቀምታ የኔ የልጅ ልጅ እኮ ትሆናለች። ኩታሮች እኮ ናቸው ያባረሩ። እያለቀስኩ መጣሁ፣ ሸሸሁ። እዚህ ዋሻ ገባሁ።
እንደዚህ እንዲያው ቤቱ እንዳይፈናቀል ምንድን ነው መደረግ ማድረግ ያለበት?
አሁንማ ይሄንንማ እያየ እንደነሱ ልጅ ወይ የልጅ ልጁ መጥቶ ያሙጣቅን ሰልጥኖ እኮ ነው። አሁንማ ማሰልጠን መንግስት ቢመዘን አገራችን ኢትዮጵያን ማስከበር የለመድነውን ልማድ ማደግ ጠቅላላ እንደው እንደነሱ እነሱ እኮ ሀኛ የኛ እኮ ኢትዮጵያ ሶስት እጅ ናት፣ የእነሱ አንዲት እጅ ናት። ለምን ያችንን መውጋት ያቅተናል? የዓለም መወዘናችን ብቻ ነው የተጠቃነው። በትክክል ብንሰነጥል ኑሮ እኛ በተለይ 017 እንደውም በፊት በፈንኮረስ በሞዴል በፈንኮረስም በፊትም የተናገርኩት አለ። መሳሪያ ዋርዳ ይውረድ ጨካኝ ነው እየተባለ 3 4 የተገፈነ አልነበርንበት አልገደልንበት ዝም ብሎ አይገባውም ዋርዳ ተብለን ተገፈን። ይኸው መሳሪያችን ቢኖር ሳንጋድል አንለቅም ነው። የምወደው ንብረቴን እንደው ሳልገል እንደው ዝም ብዬ ዋሻ ገባ ነበር። ዛሬ መሳሪያችሁን አውርዱ ተባልን። ይኸው የመሳሪያ ያለው ሀገር መቄት የምንለዋለን። ያ ትንሽ ተከራከረ። የኛ ምን አውርድ እየተባለ ሁሉ እየተገፈፈ እንደ ሴቶቹ ሴት ሆነን ተገኘን። ምን እንዲያደርግ እጃችን ሰጠን ዝም ብለን ሚስቶቻችንን መስጠት ማለት ነው።
እና ታይ በላይ ምን ይደረግ? መንግስት ሰልጥኑ፣ ታጠቁ፣ ሞዴል አገራችሁ ክልል ድረስ የታወቃችሁ አውራምባ ለመኪና መገባት ለበሩላ ለአውቶቢስ መገባት የምኮነውን አገር መልስ አሮንቃ ገብ።
ምን በላው ምን ጠጣው የለን፣ ወተን ወርደን አልከሰብን፣ አላረምን፣ አላጨርን። አሁን ምን በላው የለን፣ ምን ጠጣው የለን፣ የምንጠለልበት የለን። በቃ አሁን እንደው ሞት ነው በቃ እኛ የምንመኘው ሞት ነው አሁን። እና መንግስት አልደረሰልን። አሁን ነገ ነገ ወደ መዝለቅ የለም። እንግዲህ ክረምት እየመጣ ነው። በክረምት ላይ በበጋ ሳጣ ጣውን ቻል ነው። በክረምት ግን ወየት እንደምንከር ዝናብ እየጣለ ወየት እንደምንከር እንጃ።
ያው መጀመሪያም ሆዳችን ከዛም ቤታችን አንገብጋቢ መጠለያ ቤታችን ቢሰራልን መንግስት ያው ፈቃደኛ ነን። አልባሳትም የላቸው ልጆቻችን፣ ሁሉ ነገር የለም። ያው ጎደሎ ነው ሁሉም፣ ምንም ነገር የለ። መንግስት ቢደርስልን ያው ቤታችንን ቢሰራ ቀለብም አልባሳትም የላቸው ልጆቻችን፣ እኛም ሁሉ የምታዩት።
እንደ ሩሩ የሆነ መንግስት ሾልኮ ቢያይን መንግስት ቢመዘን ነው የሩሩነት። ወረዳችን ቢያመለክትልን ወረዳችንን የቀበሌ አስተዳደሩ ቢወርድ ቢገላታ ህዝቤ እንዲሆነብኝ እያለ ከአስተዳደሩ ጭምር ሌት ቀን ሌት ቀን አሁን እየባዘነ ነው ያለው፣ እየባዘነ ነው ያለው። እኔ ያልታዘዛችሁም በቀር ወርዳችሁ እናንተ ስሩ እያለ ለወረዳ እያጣወረ ነው ያለው። እኔ ህዝቤ በዋሻ ሆኖ እንዲህ ያለ ዳ እንዲህ እንዲህ ያለ ቢባልም እንዴት አድርጌ ነው የምጠይቀው? እንዴት አድርጌ ነው ሰው ፊት የምቆመው እያለ መስተዳደራችንም ክልል ድረስ እየጮኸ ነው።
2787 የሚኖሩ ሰዎች ቤት የላቸውም። በአብዛኛውም ደግሞ በተለይ አርቢትና መለያ አካባቢ ያሉት ከ60 በላይ የሚሆነው ማህበረሰብ አሁንም ዋሻ ውስጥ ነው ያለው። ስለዚህ ለነዛ አካባቢ አሁንም የተለየ ነገር ማህበረሰባችንም መንግስትም ሌሎችም ተባብረ ነው ወደ ቤታቸው የሚመለሱበት ፕሮግራም ካልፈጠርነ ያው የጥላት አንዱ አንዱ እንዳይሳካለት የሚሰራበት መንገድ ስለነበረ ይህንን ለማስተካከል ማህበረሰባችን ተባብረን የተቸገሩትን ሰዎች ወደ ቤታቸው መመለስ መቻል አለብን ብለን እናስብ።
እንግዲህ አርሶ አደሮች እንደሚነግሩ ነው በዚህ አካባቢ ምን ያህል ከባድ ችግር እያሳለፉ እንደሚገኝ ነው። የአማራ ሚዲያ ኮርፖሬሽን ጋዜጠኞችም በስፍራው ተገኝተን እንደታዘብ ነው በዚህ አካባቢ መኖር ምን ያህል ከባድና አስቸጋሪ እንደሆነ በግልጽ መረዳት ችለናል። እንግዲህ የሚመለከተው አካል እነኚህን አርሶ አደሮች በቅርብ ጊዜ ድጋፍ አድርጎ ወደ ሰላማዊ ሕይወታቸው እንዲመለሱ ሁሉም አካል የበኩሉን ጥረት እንዲያደርግ በዚህ አጋጣሚ መልእክታችን እናስተላልፋለን። በሉ ጋሽ ምስጋናው እንግዲህ ሌላ ጊዜ መጥተን ሰላም ሁኑልን። እንግዲህ አይዟችሁ በጣም
እናንተ ቢንበራ
ሰላም ሁኑልን። እሺ እሺ፣ ሰላም ሁኑልን ጋሽ ምስጋናው። እሺ እንግዲህ አይዟችሁ በርቱ። ተመልሰን መጥተን እናያቸዋለን። እንግዲህ እሺ፣ ሰላም ሁኑልን። እንግዲህ እሺ እሺ፣ አይዟችሁ በርቱ። እሺ እሺ እሺ።
ትንሽ ቁርስ ብታረጉ።
ኧረ በጣም እናመሰግናለን።